የDW ዜና።
በመጀመሪያም ርዕሶቹን እነሆ። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ የኦሮሞን ሕዝብ ከሌሎች ብሔር ብሔረሰቦች ተወላጆች ጋር ያጋጫሉ ያላቸውን ኃይላት ሕግ ፊት በማቅረብ ሰባብሮ እንደሚጥላቸው ዛተ። ማዕከላዊ ኮሚቴው ባወጣው መግለጫ እንዳለው ሰላማዊ ሰዎችን የሚያስገድሉ፣ ስልጣናቸውን ያለአግባብ ሲጠቀሙና ሀብት ሲዘርፉ የነበሩ ወገኖች ናቸው። ሰሞኑን ኦሮሚያን ከቤኒሻንጉል ጋር በሚያዋስነው ድንበር በተነሳ ግጭት ቢያንስ 11 ፖሊሶች ተገድለዋል። የዩክሬንና የሩሲያ የውጊያ ዝግጅትና የቃላት ጦርነት እንደቀጠለ ነው። ዩክሬን ዛሬ ዕድሜው በ16ና በ60 ዓመታት መካከል የሚገኝ ወንድ ሩሲያዊ ወደ ሀገሯ እንዳይገባ አግዳለች። ሞስኮ የኪየቭን እርምጃ አጣጥላ ነቅፈዋለች። የበቀል እርምጃ እንደማትወስድ ግን አስታውቃለች። የቡድን 20 አባል ሀገራት መሪዎች ቦኒስ አይሪስ አርጀንቲና ውስጥ እየመከሩ ነው። ጉባኤተኞች በሚነጋገሩባቸው ጉዳዮች ከመግባባት ይልቅ ልዩነታቸው የጎላ ነው። የአባል ሀገራት ዲፕሎማቶችም አግባቢ የጋራ መግለጫ ለማርቀቅ መቸገራቸው ተሰምቷል። ዜናው በዝርዝር። የኦሮሚያ ገዢ ፓርቲ የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ በኢትዮጵያ የተጀመረውን ለውጥ ለመቀልበስ የኦሮሞን ሕዝብ ከሌሎች ብሔር ብሔረሰቦች ተወላጆች ጋር የሚያጋጩ ያላቸውን ኃይላት ለሕግ እንደሚያቀርብ አስጠነቀቀ። ትናንት በዝግ የተነጋገረው የፓርቲው ማዕከላዊ ኮሚቴ ባወጣው ጠንካራ መግለጫ እንዳለው ስልጣንን ያላግባብ ሲጠቀሙና የኢኮኖሚ ዝርፊያ ሲያካሂዱ የነበሩ ያላቸው ኃይላት ሕዝብን በየስፍራው እያጋጩ፣ በሰው ልጅ ላይ መድረስ የሌለባቸው ወንጀሎች እየፈጸሙና ዜጎችን እያፈናቀሉ ነው ይላል። ሰሞኑንም በቤኒሻንጉል ጉሙዝ በሚኖሩ ኦሮሞዎች በሞያሌ፣ በባቢሌና ጭናክሰን ሰላማዊ ሰዎች ላይ ተፈጸመ ያለውን ግድያና በደል ዘርዝሯል። ግጭቱን ይቆሰቁሳሉ ያላቸው ወገኖች መቃብር አፋፍ የደረሰው ህልማቸው ወደ መቃብር ይወርዳል እንጂ ኦሮሚያ የብጥብጥና የጦርነት አውድማ አትሆንም ብሎ አስጠንቅቋል። የኦሮሚያ የኮሚኒኬሽን ጉዳዮች ጽሕፈት ቤት ምክትል ኃላፊ አቶ ደሬሳ ተረፋ ለDW እንዳሉት የኦዴፓ ማዕከላዊ ኮሚቴ ያሳለፋቸውን ውሳኔዎች ዛሬ ገቢር ማድረግ ጀምሯል።
እነዚህን አካላት የገቡበት ገብቶ የህግ የበላይነትን ለማረጋገጥ ከመቼውም ጊዜ በላይ በቁርጠኝነት እንደሚሰራ ከስምምነት የተደረሰበትና በተግባርም አሁን ከዛሬው ጀምሮ ወደ ስራ እየተገባ ያለበት ሁኔታ ስላለ because የተፈጠሩ ችግሮች አሉ። በምዕራብ ኦሮሚያም፣ በምስራቅ ኦሮሚያም፣ በሌላ ክልል በሚኖሩ ኦሮሞዎች፣ በተለይ በቤኒሻንጉል ጉሙዝ ውስጥ በሚኖሩ ኦሮሞዎች ላይ ማንነትን መሰረት ያደረገ ጥቃት ተፈጽመዋል እና ይህንን ችግር በተቀናጀና በቁርጠኝነት ያው ለመፍታት ተግባራዊ እርምጃ እየተገባ ያለበት ሁኔታ ስላለ ህዝባችን ምንም ጥርጣሬ ውስጥ ሊገባ አይገባም ማለት ነው።
ባለፉት 3 ቀናት ኦሮሚያን ከቤንሻንጉል ጉሙዝ ጋር በሚያዋስኑ ድንበሮች በተቀሰቀሰ ግጭት ከሞቱት ውስጥ 11ዱ ፖሊሶች ናቸው። የኦዴፓ ማዕከላዊ ኮሚቴ ለሟች ቤተሰቦች ሐዘኑን ገልጧል። መግለጫው በስም ያልጠቀሳቸውን ነገር ግን ሕዝብን የሚያጋጩና በሕዝብ ላይ ጉዳት የሚያደርሱ ያላቸውን አካላት ለሕግ በማቅረብ እንሰባብራቸዋለን ብሏል። ማዕከላዊ አፍሪቃ ሪፐብሊክ ውስጥ ካሉ ሕፃናት 2/3ኛው አስቸኳይ የምግብ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት አስታወቀ። ዓለም አቀፉ የሕፃናት መርጃ ድርጅት ዩኒሴፍ በእንግሊዝኛ ምህጻሩ ዛሬ ባወጣው ዘገባ እንዳለው አብዛኛው ዓለም የዘነጋው የማዕከላዊ አፍሪቃ ሪፐብሊክ ቀውስ ሚሊዮኖችን እያሰቃየ ነው። በማዕከላዊ አፍሪቃ ሪፐብሊክ የዩኒሴፍ ተጠሪ ወይዘሮ ክሪስቲን ሞሃጋኒ እንደሚሉት አሁን በሕፃናት ላይ የደረሰው ስቃይ ሀገሪቱ በርስ በርስ ጦርነት በተመሰቃቀለችበት እንደ ጎርጎሪያኑ አቆጣጠር በ2013 ከደረሰው የከፋ ነው። ኃላፊዋም አክለው እንደተናገሩት ለችግረኞቹ አስቸኳይ እርዳታ ካልደረሰም ከ1.5 ሚሊዮን የሚበልጡ ሕፃናት ሕይወት ለአደጋ ይጋለጣል። እርዳታ ከሚያስፈልጋቸው ሕፃናት በተጨማሪ ከየአራቱ የድሃይቱ ሀገር ሕፃናት አንዱ ተፈናቃይ ወይም ስደተኛ ነው።
የእስራኤል የጦር ጀቶች ትናንት በሶሪያ ግዛት ላይ ያደረሱትን ድብደባ ሶሪያ አጥብቃ ተቃወመች። የሶሪያ ውጭ ጉዳይ ሚኒስቴር ዛሬ ለተባበሩት መንግስታት ድርጅት በጻፈው አቤቱታ የእስራኤል ጦር ከደማስቆ በስተደቡብ የሚገኝ አንድ የጦር ሰፈርን በአውሮፕላን ቦምብ ደብድቧል። ደብዳቤው ወረራ ያለው የእስራኤል ድብደባ የሶሪያን ቀውስ ለማራዘም ያለመ ነው ይላል። ዩናይትድ ስቴትስ የምትመራቸው የተባባሪ ሀገራት የጦር ጀቶች ሶሪያ ውስጥ የሚፈጽሙትን ድብደባ እንዲቆምም የሶሪያ ውጭ ጉዳይ ሚኒስቴር ለዓለም አቀፉ ድርጅት በጻፈው ደብዳቤ አቤት ብሏል። ሶሪያ እንደምትለው ዩናይትድ ስቴትስ መራሹ ጦር የሚፈጽመው ድብደባ ዋና ዓላማ ዓለም አቀፉን አሸባሪ ድርጅት አይሲስን ለማጥፋት ሳይሆን ጦርነቱን ለማራዘም ነው። ዓመታት ባስቆጠረው የሶሪያ ጦርነት በሩሲያ የሚታገዘው የሶሪያ መንግስት ጦር ድል እየተቀዳጀ ነው። ይህ DW ነው። የዩክሬን መንግስት ዕድሜያቸው ከ16 እስከ 60 ዓመት ያሉ የሩሲያ ወንድ ዜጎች ወደ ሀገሩ እንዳይገቡ ማገዱን ሩሲያ አጣጥላ ነቀፈችው። ይሁንና የሩሲያ ውጭ ጉዳይ ሚኒስቴር ዛሬ እንዳስታወቀው ሞስኮ የኪየቭን እገዳ ለመበቀል ተመሳሳይ እርምጃ አትወስድም። የዩክሬን መንግስት የሩሲያ ዜጎች ወደ ሀገሩ እንዳይገቡ ማገዱ ለውጊያ የሚጋበዙትን የሁለቱን የቀድሞ ሶቪየት ህብረት ሪፐብሊኮች ጠብ ይበልጥ እያናረው ነው። የሩሲያ ውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛኻሮቫ እንዳሉት የኪየቭ መንግስት የሚወስደውን እርምጃ መበቀል ማለት እብደት ነው።
Говорить о зеркальности.
ስለ ብቀላ ማሰብ በጣም አስፈሪ ነው። ምክንያቱም ኪየቭ ውስጥ በአሁኑ ወቅት የሚደረገውን ለመበቀል መሞከር እብደት ነው የሚሆን። ጉዳዩ በብሔራዊ ደረጃ ሲታይ ደግሞ እንዲሁ በኖ የሚቀር ነገር ነው።
Национальных масштабах, то просто к коллапсу.
የሩሲያ የባህር ጠረፍ ጠባቂ ጦር የሀገሪቱን የባህር ክልል ጥሰዋል ያላቸውን ሶስት የዩክሬን ባህር ኃይል መርከቦችን ከነሰራተኞቻቸው ባለፈው እሁድ ከማረከ ወዲህ ሁለቱ ሀገራት ጦራቸውን ወደ የአዋሳኝ ድንበሮቻቸው እያስጠጉ ነው። የዩክሬን ፕሬዚደንት ፔትሮ ፖሮሼንኮ ከሩሲያ ጋር በሚያዋስኑ 10 የሀገራቸው ግዛቶች ላይ የሚጸና የጦር ጊዜ አዋጅ ደንግገዋል። የጀርመን አየር ኃይል የሀገሪቱን መራሄተ መንግስት ወይዘሮ አንጌላ ሜርክልን አሳፍሮ ሲበር የተበላሸ አውሮፕላኑን ያጋጠመው ቴክኒካዊ ችግር እየመረመረ መሆኑን አስታወቀ። A340-300 የተሰኘው የጀርመን አየር ኃይል አውሮፕላን ሜርክልና ከፍተኛ ባለሥልጣኖቻቸውን አሳፍሮ ወደ ቦኒስ አይሪስ አርጀንቲና ለመብረር ትናንት ከበርሊን እንደተነሳ በመበላሸቱ ቦን ለማረፍ ተገዷል። ሜርክልም ቦን አድረው አብዛኛ ባለሥልጣኖቻቸውን አስቀርተው ለመጓዝ ካቀዱበት ጊዜም 12 ሰዓታት ያክል ዘግይተው ዛሬ ጠዋት በመንገደኞች አውሮፕላን ወደ ቦኒስ አይሬስ ለመብረር ተገደዋል። ሜርክል ቦኒስ አይሬስ ውስጥ ዛሬ ከተጀመረው የቡድን 20 ጉባኤ በፊት ጸረ ሚሳይል መሳሪያ፣ ረቂቅ የርቀት መቆጣጠሪያና አቅጣጫ አመልካች የተገጠመለት A340-300 አውሮፕላን በመበላሸቱ ምክንያት የያዙትን ቀጠሮ ለመሰረዝ ተገደዋል። የብልሽቱ ምክንያት እስካሁን በውል አልተነገረም። ይሁንና ብልሽቱ ሆን ተብሎ የተደረገ ወይም ሻጥር ነው የሚለው መላምት የጀርመን አየር ኃይል ውድቅ አድርጎታል። ዛሬ ቦኒስ አይሪስ አርጀንቲና የተጀመረው የቡድን 20 አባል ሀገራት የመሪዎች ጉባኤ የጋራ አቋም መግለጫ ማውጣት መቻሉ ብዙ እያነጋገረ ነው። የጉባኤውን ሂደት የሚከታተሉ ፖለቲካ ተንታኞች እንደሚሉት ጉባኤተኞች በሚነጋገሩባቸው ጉዳዮች ላይ ባለመግባባታቸው የጋራ አቋም ማውጣታቸው ሲበዛ እያጠራጠረ ነው። በተለይ የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ የተፈጥሮ ጥበቃንና የንግድ ስምምነቶችን እየጣሱ ከተቀሩት ከአብዛኛዎቹ አባል ሀገራት መሪዎች በመነጠላቸው የጋራ አቋም አርቃቂዎቹ ሁሉንም የሚያግባባ ቃላት ማግኘት ተቸግረዋል። የአውሮፓ ሕብረት ምክር ቤት ፕሬዚደንት ዶናልድ ቱስክ እንዳሉት ጉባኤተኞች ለንግድ ጦርነት፣ ለሶሪያና ለየመን እልቂት፣ ለዩክሬንና ለሩሲያ ፍጥጫ፣ ለጋዜጠኞች ደህንነትና ለተፈጥሮ ጥበቃ ትኩረት እንዲሰጡ ህብረታቸው ይፈልጋል ብለዋል።
I would like to appeal to the leaders to use this summit
መሪዎቹ ይህን ጉባኤና የሁለትዮሽ ስብሰባውን የንግድ ጦርነት፣ አስከፊው የሶሪያና የየመን ሁኔታን፣ ሩሲያ ዩክሬንን መውረሯን የመሳሰሉ ተጨባጭ ጉዳዮችን አንስተው እንዲነጋገሩበት አመለክታለሁ። የቡድን 20 መሪዎች እነዚህን ችግሮች ለመፍታት ትርጉም ያለው ውይይት የማያደርጉበት ምክንያት አይገባኝም። የሚያስፈልገው ነገር ፈቃደኝነት ብቻ ነው። ለአንዳንድ መሪዎች የማይመቹ ጉዳዮችም መዘንጋት የለባቸውም። ሰብአዊ መብት፣ የፕሬስ ነጻነትና የጋዜጠኞች ደህንነት።
የህብረቱ አባል ሀገራት መሪዎች ከጉባኤው በፊት ለብቻቸው ባደረጉት ውይይትም በቅርቡ የተገደለው ሳውዲ አረቢያዊ ጋዜጠኛ ጀማል ካሾጂ ጉዳይ በጉባኤው ላይ እንዲነሳ ይፈልጋሉ። ይሁንና የንግድ ጦርነትን በተመለከተ የዩናይትድ ስቴትሱ መሪ ከብዙዎቹ አቻዎቻቸው በተለይም ከቻይና ፕሬዚደንት ጋር የጋራ አቋም ሊይዙ አይችሉም ነው የሚባለው። የዩክሬን ጉዳይ የሩሲያውን መሪ፣ የየመንና የካሾጂ ጉዳይ የሳውዲ አረቢያና የአሜሪካኖችን መሪዎች ያስቆጣል ተብሎ ይታሰባል። በዚህም ምክንያት ጉባኤው የጋራ አቋም መያዙ አሁንም እንዳጠራጠረ ነው። ይህ DW ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ የኦሮሞን ሕዝብ ከሌሎች ብሔር ብሔረሰቦች ተወላጆች ጋር ያጋጫሉ ያላቸውን ኃይላት ሕግ ፊት በማቅረብ ሰባብሮ እንደሚጥላቸው ዛተ። ማዕከላዊ ኮሚቴው ባወጣው መግለጫ እንዳለው ሰላማዊ ሰዎችን የሚያስገድሉ ኃይላት ስልጣናቸውን ያላግባብ ሲጠቀሙና ሀብት ሲዘርፉ የነበሩ ናቸው ብሏቸዋል። የዩክሬንና የሩሲያ የውጊያ ዝግጅትና የቃላት ጦርነት እንደቀጠለ ነው። ዩክሬን ዛሬ ዕድሜው በ16ና በ60 ዓመታት መካከል የሚገኝ ወንድ ሩሲያዊ ወደ ሀገሯ እንዳይገባ አግዳለች። ሞስኮ የኪየቭን እርምጃ አጣጥላ ነቅፈዋለች። የቡድን 20 አባል ሀገራት መሪዎች ቦኒስ አይሪስ አርጀንቲና ውስጥ እየመከሩ ነው። ጉባኤተኞች በሚነጋገሩባቸው ጉዳዮች ከመግባባት ይልቅ ልዩነታቸው እየጎላ ነው። የአባል ሀገራት ዲፕሎማቶችም አግባቢ የጋራ መግለጫ ለማርቀቅ መቸገራቸው ተሰምቷል። የዜናው መልእክት የእስካሁኑ ነበር።
ለምሽቱ የዓለም ዋና ዋና ዜናዎች ቅንብር ነጋሽ እናመሰግናለሁ። ይህ DW ነው።
የዜና መጽሔት።
በቀጥታ ወደ መጀመሪያው የዜና መጽሔታችን ስናልፍ የኦዲፒ ማዕከላዊ ኮሚቴ ውሳኔ አፈጻጸም ይላል የመጀመሪያው ርዕስ። በኦሮሚያ ክልል የሚፈጸመውን ግድያና መፈናቀል ለማስቆምና ጥፋተኞችን ለፍርድ ለማቅረብ መወሰኑን የኦሮሚያ ዲሞክራሲያዊ ፓርቲ በምህጻሩ የኦዲፒ ማዕከላዊ ኮሚቴ ትላንት ባወጣው መግለጫ አስታውቋል። ውሳኔው አይደለም ተግባራዊ መሆኑም እንጠራጠራለን የሚሉ ግለሰቦች አሉ። መርጋ ዮናስ የመንግስት ኃላፊ እና የፖለቲካ ጉዳይ ተንታኝን አነጋግሯል።
በኦሮሚያ ክልል በተለያዩ ቦታዎች ላይ የሚታየውን የፖለቲካ አለመረጋጋትና የጸጥታ ሁኔታ አስመልክቶ የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ማዕከላዊ ኮሚቴ በትላንትናው ዕለት ስብሰባውን አካሂደዋል። ከስብሰባው በኋላ የወጣ መግለጫ ስልጣናቸው ወይም የኢኮኖሚ ጥቅማቸው የተነካ ለውጡን ወደ ኋላ ለመመለስ በተለያዩ ቦታዎች ዘግናኝ ወንጀሎች እየፈጸሙ ነው ይላል። በምዕራብ ኦሮሚያና በቤኒሻንጉል ጉሙዝ ክልል የወሰን አካባቢዎች እንዲሁም በምስራቅ ኦሮሚያ ከሶማሌ ክልል ጋር በሚዋሰነው ቦታዎች ላይ የታጠቁ አካላት በንጹሐን የአካባቢው ነዋሪዎች ላይ እርምጃ እየወሰዱ ነው ሲባል በተደጋጋሚ ይሰማል። እነዚህን የታጠቁ ኃይሎች ክልሎች የሚያውቋቸው ከሆነ ለምን እርምጃ አይወስዱም? ከክልሎች እውቅና ውጪ ከሆነ ደግሞ ክልሎቹ ከፌዴራል ኃይሎች ጋር በመሆን ለምን እርምጃ አይወስዱም የሚል ጥያቄዎች ከማህበረሰቡ ይቀርባሉ። እነዚህን ጥያቄዎች ለኦሮሚያ ክልል የኮሚኒኬሽን ጉዳዮች ምክትል ኃላፊ አቶ ዴሬሳ ተረፋ አቅርቤላቸው ነበር።
አዎ፣ ከዚህ ከችግሩ በስተጀርባ ያሉት ያው የጥፋት ኃይሎች ናቸው። በተለይም በአሁኑ ጊዜ በክልላችንም ሆነ በሀገራችን እየተፈጠረ ያለውን የለውጥ እንቅስቃሴ ለማደናቀፍ እና ይህንን ሀገር ለዘመናት ሲዘርፉ የነበሩ አካላት ዛሬ ከስልጣን ሲወገዱ ይሄንን ለማስቀጠል ሲሉ ለአንዴና ለመጨረሻ ጊዜ እየተፍጨረጨረ ያለበት ሁኔታ እንዳለው እነዚህን አካላት እነዚህን ተግባር ለማስቆም ያው መንግስት ጥረት እያደረገ ነው ያለው ከሚመለከታቸው አካላት ጋር፣ በተለይም የኦሮሚያ ክልላዊ መንግስት ከክልሎቹ ጋር እና ከፌዴራል መንግስት ጋር በመሆን ይሄንን ለማስቆም ከፍተኛ ርብርብ እያደረገ ነው።
የኦዴፓ ማዕከላዊ ኮሚቴ ይህ የመቃብር አፋፍ ላይ የደረሰው ህልማቸው ወደ መቃብር ይወርዳል እንጂ መቼም ቢሆን የኦሮሚያ ክልልን የብጥብጥ እና የጦርነት አውድማ አያደርጋትም ሲል በመግለጫው አመልክተዋል። ባርነትና የሰብአዊ መብት ጥሰትን እንዲሁም የተደራጀ ሌብነት ከስሩ ነቅሎ ለመጣልና በዜጎች ላይ አሰቃቂ ተግባራትን ሲፈጽም የነበረ እጅ እንዲሰበሰብ ብቻ ሳይሆን ለሰራው ጥፋት ተጠያቂ እንዲሆን በእጃቸው ካቴና በማስገባት ሕግ ፊት ማቆም ጀምረናል ሲል ፓርቲው በመግለጫው አክሎበታል። DW አስተያየታቸውን የጠየቃቸው በአምቦ ዩኒቨርሲቲ የፖለቲካ ሳይንስና የዓለም አቀፍ ግንኙነት መምህር አቶ ሞኔኑስ ሁንደራ መግለጫው ወቅታዊውን ሁኔታ ያገናዘበ አይደለም ሲሉ ለDW ተናግረዋል።
Maaliif buqqa'uun isaa ta'u ajjechaan uummata Oromoo irra
ምክንያቱም በኦሮሚያ አዋሳኝ ድንበሮች ላይ የኦሮሞ ሕዝብ መፈናቀል ከ4 ወራት በላይ ጀምሮ ሳያቋርጥ ጠንክሮ ቀጥለዋል። ብዙ ግድያና የሰብአዊ መብቶች ጥሰት እየተፈጸመ ይገኛል። ይህም በተለያዩ መንገዶች ለዓለም አቀፍ ማህበረሰብ ዓይን ውስጥ እንዳይገባ ሲደበቅ ነበር። በተለያዩ መንገድ የክልሉ ነዋሪዎች ብቻ ነው ጉዳዩን አስመልክቶ ሲወተውቱ የነበሩት።
Lammiileen iyyaati kan isaan turanii watwaataati kan isaan turanii.
ይሁን እንጂ ኦዴፓ የአቋም መግለጫ ተፈጻሚነት ላይ ሙሉ እምነት የለንም የሚሉም አሉ። የአምቦ ዩኒቨርሲቲ መምህሩ አቶ ሞኔኑስ ሁንደራ አንዱ ናቸው። መግለጫው ኦሮሚያና የኦሮሞ ሕዝብ ያለበትን በደንብ አይገልጽም፣ ምክንያቱም ችግሩ በዚህ መንገድ ይፈታል የሚል ዝርዝር ነጥቦች የለውም ሲል አቶ ሞኔኑስ ገልጸዋል።
Rakkoowwan amma gaggeeffamaa jiran qaama biraatti kan inni quba qabu.
አሁን በክልሉ አዋሳኝ ድንበሮች ላይ ለሚፈጸሙ ጥቃቶች በሌሎች ኃይሎች ላይ ነው የክልሉ መንግስት ጣት እየቀሰረ ያለው። ይህም ባለፉት 5ና 6 ወራት ሲነገር ከነበረው ጋር ተመሳሳይ ነው። መንግስት ለህዝብ ጆሮ የሚጥም ነገር ከመናገር ውጪ የያዘውን አቋም ወደ ስራ ሲለውጡ አላየንም። ይህም ህዝብን ማታለልና ችግሩን አሳንሶ ማየት ይመስለኛል።
Rakkoo uummata kana salphisanii ilaaluu natti fakkaata.
የኦሮሚያ ክልል ኮሚኒኬሽን ጉዳዮች ምክትል ኃላፊ አቶ ዴሬሳ ተረፋ ህዝቡ ላይ እንዲህ አይነቱ ጥርጣሬ ማደሩ መንግስታቸው እንደሚረዳ ገልጸዋል።
አዎ፣ ጥርጣሬው መነሳቱ ያው natural ነው። ይሄ ያው ላይሳካ ይችላል የሚል ነው። ግን መንግስት በጽኑ ነው እስካሁን የተፈጸሙትን የተከሰቱትን ችግሮች ያው እልባት ለመስጠት እየሰራ ነው የነበረው። ግን ከአሁን በኋላ ግን እነዚህን አካላት የገቡበት ገብቶ የህግ የበላይነትን ለማረጋገጥ ከመቼውም ጊዜ በላይ በቁርጠኝነት እንደሚሰራ ከስምምነት የተደረሰበትና በተግባርም አሁን ከዛሬው ጀምሮ ወደ ስራ እየተገባ ያለበት ሁኔታ ስላለ።
የማዕከላዊ ኮሚቴ ውሳኔ ከዛሬ ጀምሮ ተግባራዊ ይሆናል ያሉት አቶ ዴሬሳ ሆኖም የሚሰሩ ስራዎችን ዝርዝር ማንሳት እንደማይችሉ ለDW ገልጸዋል።
ዘገባውን መርጋ ዮናስ ነበር ያስደመጠን። ሁለተኛው የዜና መጽሔታችን ከቡናዬ $1 ለኢትዮጵያ ይላል። በቀን ከምጠጣት ቡና ለኢትዮጵያ $1 በሚል ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት የእርዳታ ማሰባሰቢያ ጥሪ ከኢትዮጵያ ውጭ በተለያዩ አህጉራት በሚገኙ ሀገሮች የሚኖሩ በርካታ ኢትዮጵያውያን ገንዘብ ማሰባሰብ ጀምረዋል። በሌላ በኩል ከዚህ ቀደምም ለኢትዮጵያ እርዳታ በሚል ገንዘብ ተሰብስቦ የደረሰበት አልታወቀም ብለው ከማዋጣት ይልቅ በጥርጣሬ ዳር ቆመው ጉዳዩን የሚከታተሉ ኢትዮጵያውያንም ጥቂቶች አለመሆናቸው ተመልክቷል። በውጭ የሚኖሩ ኢትዮጵያውያን በሀገሪቱ ለውጥና ግንባታ ላይ እንዲሳተፉ በሚል ጠቅላይ ሚኒስትር አብይ አህመድ ሰሜን አሜሪካን በጎበኙበት ወቅት ካሰሙት ከዚህ ጥሪ በኋላ እስካሁን ከ300 ሺህ ዶላር በላይ መሰብሰቡ ተሰምቷል። የበርሊን ወኪላችን ይልማ ኃይለ ሚካኤል Trust Fund በሚል የሚታወቀውን የገንዘቡን አሰባሳቢ ማህበር ምክር ቤት ተጠሪ ዶክተር ብስራት አክሊሉን አነጋግሮ የሚከተለውን ዘገባ ልኮልናል።
ከቡናዬ በቀን $1 ለእናት ሀገር ለኢትዮጵያ የሚለው የበጎ አድራጎት ድርጅት ተጠሪ ዶክተር ብስራት አክሊሉ በሚሊዮን የሚቆጠር ሰው መዋጮ ካደረገ በዓመት በብዙ ሚሊዮን የሚቆጠር ዶላር ገቢ ለሀገሪቱ ይሆናል የሚለውን አስተያየታቸውን ሰጥተዋል።
ኢትዮጵያኖች በውጭ ሀገር ስንት ይኖራሉ? እንደምታውቀው እውነተኛ የሆነ የጠራ ቁጥር እስካሁን ድረስ የለም። እንደሚገመተው 2 እስከ 3 ሚሊዮን ኢትዮጵያኖች ውጭ ናቸው ነው የሚባለው።
በዚህ ሂሳብ ዶላር ሳይሆን $2 ከተዋጣ 1 ሚሊዮን ሰው ብቻ ሳይሆን 2ና 3 ሚሊዮን ሕዝብ ከተባበረ በቢሊዮን መቆጠሩ የማይቀር ነገር ነው። በሺና በመቶ ሺህ የሚቆጠር ዶላር መሰብሰብና ወደ አገር ቤት መላክ ለኢትዮጵያኖች ካለፈው ታሪካቸው እንደሚታወቀው አዲስ ነገር አይደለም። በተደጋጋሚ አገሪቷን ድርቅና ረሃብ ሲመታት ዝም ብለው አልተመለከቱም። የምክር ቤቱ አባሎች እንደተነበበው 15 ሰዎች ናቸው። አብዛኛዎቹ ነዋሪነታቸው በሰሜን አሜሪካ ነው። ብዙ ኢትዮጵያኖች ከሚኖሩበት ከአውሮፓና ከመካከለኛው ምስራቅ እንዲሁም ራቅ ሲል ከሚገኘው አውስትራሊያ እዚያ ያሉትን ኢትዮጵያኖች ቦርዱ አላቀፈም። ይህስ እንዴት ነው ለሚለው ጥያቄያችን ዶክተር ብስራት መልስ ሲሰጡ፣
እውነት ነው። የመጀመሪያው ይሄ እንደው መስራች ይሄ አማካሪ ጉባኤው advisory council ኡ ብዙ ከአሜሪካን ነው። ግን ሀሳቡ ምንድን ነው? እየተስፋፋ ይሄዳል። አውሮፓም ከአፍሪካም ከ Middle East ም member ኦች ይገባሉ የሚል ነው እና ዋናውን ስራችንም ደግሞ በየሀገሩ chapter ኦች እንዲቋቋሙና ከ council ኡ ጋር አብረው እንዲሰሩ ነው። በዚህ አይነት ሁሉንም እንደምናስተባብር ተስፋ አለን።
በብዙ ሚሊዮን ከዛም አልፎ በቢሊዮን ዶላር የሚቆጠረው ገንዘብ ከተሰበሰበ ለልማትና ለእድገት፣ ለትምህርትና ለሕክምና፣ ለንጹህ ውሃና ለመልሶ ግንባታ ለመዋል እቅድ እንዳለም ድርጅቱ ከበተነው መግለጫው ላይ ተነበዋል። ለምን ቁልፍ በሆኑ በሶስትና በአራት የዲሞክራሲ ስርዓት ግንባታ ላይ የፕሬስ ጉዳይ አለ፣ የሕግ በላይነት ወይም ህዝባዊ ድርጅቶች ለምን በመጀመሪያ በእነዚህ ላይ አታተኩሩም ለሚለው ጥያቄያችን ዶክተር ብስራት፣
አሁን በሙሉ ያልካቸው በተለይ የነጻ ሚዲያ፣ የህግ በላይነት፣ እውነተኛ ፍትሐዊ የሆነ ስርዓት፣ ይሄ ነገር ባይኖር ኖሮ፣ ከመጀመሪያው ሊኖር እየተመሰረተ ነው ብለን ባናምን ኖሮ ይህንን እንደዚህ አይነት ፈንድም አንገባበትም ነበር። ዋናው ነገር ሁላችንም አሁን በሙሉ እምነት የገባንበት አሁን ያለው የተዘረጋው ስርዓት የሚሰራው ሪፎርም ይሄን ያመጣል በሚል ነው። ይሄን ራሱ መንግስት ከብዙ ኃይሎች ጋር፣ ከተቃዋሚ ወገኖችም ከ civil society ም ጋር ሆነው ይሄን እያደረጉ ነው። አሁን
የተሰበሰበውን ገንዘብ ማን ወደፊት የት እንደገባ ይቆጣጠራል? እንዴትስ መቆጣጠር ይቻላል? ለሚለው የድርጅቱ ተጠሪ ማንም ሊከታተለው ይችላል የሚለውን አስተያየት አክለውበታል።
ዋናው ነገር ማንም ሰው በዚህ ፈንድ ውስጥ የገባውን ገንዘብ፣ የወጣውን ገንዘብ፣ ምን አይነት ፕሮጀክት እንደተፈቀደ፣ የት ቦታ ይሰራል የሚለውን በሙሉ website ላይ አንድ ባንድ ሊያይ ይችላል።
እስካሁን ድረስ ከቡናዬ $1 በቀን ለኢትዮጵያ የሚለው እንቅስቃሴ ከ370 ሺህ ዶላር በላይ ገንዘብ ለመሰብሰብ ችሏል። ይልማ ኃይለ ሚካኤል ለ DW ከበርሊን ከተማ።
በመከታተል ላይ ያላችሁት ከ DW የሚሰራጨውን የምሽቱን የዜና መጽሔት ነው። መጽሔታችን ይቀጥላል። የሐዋሳውና የጀርመን ዩኒቨርሲቲ ትብብር ይላል። የሐዋሳው ዩኒቨርሲቲና በጀርመን ሽቱትጋርት በሚገኘው በሆህንሃይም ዩኒቨርሲቲ በጥናትና ምርምር ዘርፍ በጋራ በመስራት ላይ ይገኛሉ። የአየር ንብረት ተጽዕኖን በመቋቋም የዘላቂ ልማት ግቦችን ለማሳካት በሚያስችሉ መስኮች ላይ በትብብር እየሰሩ ነው ተብሏል። የሐዋሳው ወኪላችን ሸዋንግዛው ወጋየሁ ተከታዩን ዘገባ ልኮልናል።
የሐዋሳ ዩኒቨርሲቲና በጀርመን ስቱትጋርት የሚገኘው የሆንሃይም ዩኒቨርሲቲ በጥናትና ምርምር ዘርፍ በጋራ መስራት የጀመሩት ከዛሬ 10 ዓመት ጀምሮ ነው። በተለይም ካለፉት 3 ዓመታት ወዲህ የአየር ንብረት ተጽዕኖን በመቋቋም የዘላቂ ልማት ግቦችን ለማሳካት በሚያስችሉ መስኮች ላይ በትብብር እየሰሩ ይገኛሉ። የዚሁ ትብብር አካል የሆነውና ሁለቱ ዩኒቨርሲቲዎች በጋራ ያዘጋጁት ዓለም አቀፍ የምርምር አውደ ጉባኤ እዚህ ሐዋሳ ከተማ በመካሄድ ላይ ይገኛል። በምርምር አውደ ጥናቱ ላይ ከአውሮፓ፣ ከአፍሪካ፣ ከላቲን አሜሪካና ከኤሽያ አህጉራት የተውጣጡ ከ50 በላይ ተሳታፊዎች መገኘታቸውን በምርምር አውደ ጉባኤው መክፈቻ ላይ ተገልጿል። በሐዋሳ ዩኒቨርሲቲ የትብብር ፕሮጀክቱ ዋና አስተባባሪ ዶክተር ስንታየው ይገረም የምርምር ጉባኤው ኢትዮጵያ የአየር ንብረት ለውጥን በመቋቋም ያላትን ሰፊ የእንስሳት ሀብት በአግባቡ ለመጠቀም የሚያስችላትን ዘዴ ለመጠቆም እንደሚረዳ ለDW ገልጸዋል።
የዚህ ወርክሾፕ ለየት የሚያደርገው ነገር በተለይ ኢትዮጵያ በአፍሪካ እንስሳት ሀብት በከፍተኛ ደረጃ ትታወቃለች። So ይሄ የእንስሳት ሀብታችንን በአግባቡ ለመጠቀም በተለይ ከዚህ ከ climate ጋር አያይዘን እንዴት አድርገን sustain እናደርጋለን በሚል ከመላው ዓለም በጣም በዚህ area ላይ ታዋቂ የሆኑ ተመራማሪዎች ለ PhD ተማሪዎቻችን ስራዎቻቸውን እንዲያቀርቡ ነው የጋበዝናቸው። So ዋና ግባችን ይሄ ነው። በዋና ትኩረት የምናደርግባቸው ቦታዎች በተለይ በምርምሮቻችን የደቡብ ክልል የተለያዩ በ lowland የምንላቸው አካባቢዎች ላይ፣ በተለይ በ climate change ዝቅተኛ area ዎች ላይ በ climate change የሚጠቁ ቦታዎችን ትኩረት ያደረጉ ናቸው ምርምሮቻችን።
የፕሮጀክቱ የምርምር ዘርፍ አስተባባሪ ፕሮፌሰር አበራ መለሰ በበኩላቸው የትብብር ፕሮጀክቱ የኢትዮጵያን የግብርና ልማት ወደ ተሻለ ደረጃ ለማሸጋገር ዘርፈ ብዙ ጠቀሜታ እንዳለው ገልጸዋል። በተለይም ፕሮጀክቱ ከምርምር ስራ በተጨማሪ የተመራማሪዎችን አቅም በማጎልበት በዘርፉ የሰለጠነ የሰው ኃይልን ለማፍራት ከፍተኛ አስተዋጽኦ እንዳለው ተናግረዋል።
እንግዲህ ይሄ ፕሮጀክት ዋና ዓላማው ሰውን ማስተማር ላይ ነው። ማለት ተማሪዎቻችን ወደ ከፍ ያለ ደረጃ የማሳደግ በ PhD level እና አሁን በዚህ ፕሮግራም ውስጥ ምናልባት ሰምታችሁ ይሆናል ወደ 12 የ PhD ተማሪዎች ታቅፈዋል እና ሁሉም የሚሰሩት በግብርና ዙሪያ ነው። በእንስሳት እርባታ፣ በእጽዋት እርባታ እንደዚሁም ደግሞ ከ nutrition ከሚባለው ጋር ከዛ ጋር የተያያዘ ነው እና ምናልባት በአሁኑኑ ውጤት ላያመጣ ይችል ይሆናል፣ ግን በሂደት ብዙ ውጤት ያመጣል ብለን እናስባለን።
በጀርመን የሆንሃይም ዩኒቨርሲቲ የምግብ ዋስትና ምርምር ዳይሬክተር ፕሮፌሰር ኒኮ ቺሌማ በበኩላቸው ዩኒቨርሲቲያቸው በዓለም ዙሪያ ከሚገኙ የከፍተኛ ትምህርት ተቋማት ጋር በመተባበር በታዳጊ ሀገራት የሚታየውን የምግብ ዋስትና ችግር ለመቅረፍ እየሰራ እንደሚገኝ ገልጸዋል። ከሐዋሳ ዩኒቨርሲቲ ጋር በመካሄድ ላይ የሚገኘው የትብብር ፕሮጀክትም ከምግብ ዋስትና ስራ በተጨማሪ የወጣት ተመራማሪዎችን አቅም ለማሳደግ እንደሚረዳ ጠቁመዋል።
One of our major outputs or expected outcome of the bilateral graduate school
ከፕሮጀክቱ ከሚጠበቁት ውጤቶች መካከል አንዱ ወጣት የአፍሪቃ ተማሪዎችን ወደ ተመራማሪነት ለመሸጋገር የሚያስችላቸውን አቅም መገንባት ነው። እነኚህ ተመራማሪዎች በቀጣይ በአየር ንብረት ለውጥ ሳቢያ በማህበረሰቡ ላይ ሊከሰቱ ለሚችሉ አደጋዎች መፍትሄ ይፈልጋሉ ማለት ነው። በተጨማሪም የሰብልና የእንስሳት ምርታማነት የሚያድግበትን ሳይንሳዊ ዘዴዎች በማጥናት በጥቅም ላይ የሚያውሉ ይሆናል። በአጠቃላይ እነዚህ ስራዎች በማህበረሰብ ውስጥ የሚታየውን የምግብ እጥረት ለመቅረፍ የራሳቸውን አስተዋጽኦ ያበረክታሉ ብለን እናምናለን።
We need new solutions to improve and to solve these problems.
የሐዋሳ ዩኒቨርሲቲ በአሁኑ ወቅት ከ48 ሺህ በላይ ተማሪዎችን ተቀብሎ በመጀመሪያና በሁለተኛ ዲግሪ በማስተማር ላይ ይገኛል። ዩኒቨርሲቲው የጀርመኑን የሆንሃይም ዩኒቨርሲቲ ጨምሮ በተለያዩ የውጭ ሀገራት ከሚገኙ 50 ዩኒቨርሲቲዎች ጋር በትብብር እየሰራ እንደሚገኝ ከዩኒቨርሲቲ የተገኘው መረጃ ያመለክታል። ለDW ሬዲዮ ለተጠናቀረው ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
አራተኛው የዜና መጽሔታችን ክትባት በአማራ ክልል ይላል። በአማራ ክልል ከክትባትና ከምርምር ስራዎች ጋር የሚሰሩ ስራዎችን ለማከናወን ሳይንሳዊ ያልሆኑ አሉባልታዎች እንቅፋት እየሆኑ ነው ሲል የአማራ ክልል ጤና ጥበቃ ቢሮ አስታውቋል። በሌላ በኩል የአማራ ብሔራዊ ክልላዊ መንግስት ጤና ጥበቃ ቢሮ በቅርቡ የማህፀን በር ቅድመ መከላከልና የኩፍኝ ክትባት እንደሚሰጥ አስታውቆ ህብረተሰቡ ለክትባቱ ተባባሪ እንዲሆን ጥሪ አቅርቧል። የባህር ዳር ወኪላችን አለምነው መኮንን ዝርዝሩን ይዟል።
የአማራ ክልል ጤና ጥበቃ ቢሮ ሰሞኑን ከጤና ባለሙያዎችና ከጦማሪያን ጋር በባህር ዳር ከተማ ባዘጋጀው የውይይት መድረክ ላይ እንደተገለጸው ተጨባጭነት በሌላቸው አሉባልታዎች ምክንያት ህብረተሰቡ በጤና ላይ ለሚካሄዱ ናሙና ለሚፈልጉ ጥናቶች እንቅፋት እየሆነ ነው። በቅርቡ በባህር ዳር ከተማና በባህር ዳር ዙሪያ ጥናት በሚያደርጉ ባለሙያዎችና በንብረት ላይ ጉዳት መድረሱን ያስታወሱት የአማራ ክልል ጤና ጥበቃ ቢሮ ምክትል ኃላፊ አቶ ታሪኩ በላቸው እንዳሉት እስካሁን ቀጥተኛ የሆነ ተጽዕኖ ባይታይም በክትባትና በሌሎች የጤና ስራዎች ላይ ስጋት መፍጠሩን ይናገራሉ።
ሰው ያው ጥናትም ለማድረግ ምርምርም ለማድረግ ሲወርድ በተለይ ከቤተሰብ ምጣኔ አገልግሎቱ ጋር ተያይዞ በክልላችን አንዳንድ ቦታ ላይ ፕሮግራሞችን በጥርጣሬ የምናይበት ምክንያቶች አሉ። ይሄ ምን ጥላ ጠላ ክትባት ፕሮግራሙንም በተመሳሳይ መልኩ አንዳንድ ቦታ ላይ በጥርጣሬ እንዲታይ ተደርጓል። ይሄ በጣም አደጋ ነው።
የህግ ባለሙያ የሆኑት ጦማሪ አቶ ውብሸት ሙላት እንደሚሉት ደግሞ ለስጋቱ መነሻ የሆነው የ1999 ዓ.ም የህዝብና ቤት ቆጠራ የአማራን ህዝብ ቁጥር ከተገመተው በታች ማድረጉና የተሰጡ የተሳሳቱ ምክንያቶች እንደሆኑ ይናገራሉ።
የአማራ ህዝብ ላይ የተደረገው እኛ ብቻ ሳንሆን 1999 የህዝብና ቤት ቆጠራ ላይ ሁሉ የታወቀ ነው። የታወቀ ነው ማለት ቁጥሩ እንግዲህ ለምን ቀነሰ ሲባል ያ ወደ 2.5 ሚሊዮን ህዝብ ይሄን ያክል ህዝብ እንዴት አነሰ ሲባል አንደኛው በኤችአይቪ ኤድስ ነው ተባለ። እንግዲህ ይሄ የህዝብና ቤት ቆጠራ ኃላፊዋ ሴትዮ የተናገሩት ነው። ሁለተኛ በ family planning ነው ተባለ። የተሻለ ንቃት ኑሮት በተሻለ ሁኔታ ቤተሰብ ምጣኔ እቅድ እየተጠቀመ ነው ማለት ነው የአማራ ክልል። ያ ሁሉ ስጋት ፈጠረ ወይም ደግሞ አመለካከቱ የመጣው ከዚህ ነው።
ስማቸውን መጥቀስ ያልፈለጉ የባህር ዳር ከተማ ነዋሪ ለDW በሰጡት አስተያየት የሚሰጡ ክትባቶች የአማራን ሕዝብ ቁጥር ለመቀነስ የታቀዱ በመሆናቸው እኔም ቤተሰቤም ለክትባት ዝግጁ አይደለንም ብለዋል።
የአማራ ክልል ሕዝብ ቁጥር ለመቀነስ የሚባሉ አንዳንድ ወሬዎች ስላሉ በዛ የተነሳ መከተብ አልፈልግም። አሁን ቢመጣ ክትባት ራሱ አይደለም ለእኔ ለወሊድ ለመከላከል ለምናምን ለልጆች ክትባት እንኳን በየመንደር ቢሰጥ ላላስከትባቸው እችላለሁ። ተከትቤ ነበር፣ እንዲህ ብዬ ነበር፣ 3 አመቴ ነው፣ 5 አመቴ ነው፣ እምቢ አለኝ ምናምን የሚሉ በጣም ብዙ ሴቶች አሉ። ሳይወልዱ የቀሩም አሉ።
ወይዘሮ ያየሽ መኮንን በበኩላቸው ክትባት ጎጂ ነው የሚል እምነት ባይኖራቸውም የሚወሩ አሉባልታዎች ግን ለእርሳቸውም ፈተና ሆነዋል።
አሁን ባለው ሁኔታና ተከስቶ በነበረው አንዳንድ አጋጣሚ የሆነ ውስጤ ጥርጣሬ እያደረበት ነው። እሱ ትንሽ ችግር ይፈጥራል እንጂ ክትባት አስፈላጊ ነው። ለምሳሌ ዝም ብሎ በወሬ ደረጃ ሴቶችን ሊያመክን የሚችል ወይም ደግሞ አንድ አይነት ጾታ ሊያስወልድ የሚችል ክትባት እየተሰጠ ነው ተብሎ ይወራል። እሱን እኔ ብዙም accept አላደረገውም። ከዚያ ውጭ በክትባት አምና ማለት ሴቶችን ሊያመክን የሚችል ክትባት ይሰጣል ይባላል። እንግዲህ እሱን እኔ ብዙም ግልጽ ያለ እንትን የለኝ። ህዝብ ቁጥር እንዳይጨምር ነው የሚባለው።
የቢሮው ምክትል ኃላፊ አቶ ታሪኩ በላቸው እንዳሉት አንዳንድ ወገኖች ለፖለቲካ ፍጆታ ሳይንሳዊ ያልሆነና ተጨባጭነት የሌለው አሉባልታ እንደሚነዙ ጠቁመው ውይይቱ ይህን አስተሳሰብ ለመቅረፍ መዘጋጀቱን ተናግረዋል።
አንዳንድ ቦታ ላይ እንዳንድ የፖለቲካ አጀንዳ የሚጠቀሙበት ሰዎች፣ ግለሰቦች አሉ። ይሄ ምን እያመጣ ነው? በጤናው ዘርፍ የሚሰጡ የሚወርዱ ፕሮግራሞችን ሰው በጥርጣሬ እንዲያያቸው አንዳንድ ሰዎች፣ አንዳንድ ጸሐፍት፣ አንዳንድ አክቲቪስት ነን የሚሉ ሰዎችም እንደዚህ ተመሳሳይ የሆኑ ነገሮችን እየተገነዘብን ስለሆነ ከእነሱ ጋር መመካከሩ ስለ ክትባቱ ጠቀሜታ፣ ክትባቱን ባንሰጥ ሊመጣ የሚችለው አደጋ ምንድን ነው የሚለውን ግልጽ ማድረግ ስለፈለግን ነው።
የአማራ ብሔራዊ ክልላዊ መንግስት ጤና ጥበቃ ቢሮ በቅርቡ የማህፀን በር ቅድመ ካንሰር መከላከልና የኩፍኝ ክትባት እንደሚሰጥ አስታውቆ ህብረተሰቡ ለክትባቱ ተባባሪ እንዲሆን ጥሪ አቅርቧል። አለምነው መኮንን ለDW ራዲዮ ባህር ዳር።
አድማጮች፣ የዕለቱን የዜና መጽሔታችንን እዚህ ላይ ያጠናቀቅን። የፊታችን እሁድ የምናስደምጠውን ውይይት ርዕስና ጽንሰ ሀሳቡን ደግሞ ላስተዋውቃችሁ። የኢትዮጵያ የምርጫ ሕግ ማሻሻያና የ2012 ምርጫ ይላል ርዕሱ። በኢትዮጵያ ከአንድ ዓመት ከ6 ወር በኋላ ሊካሄድ የታቀደው ምርጫ ዲሞክራሲያዊና ፍትሐዊ እንዲሆን ያግዛሉ የተባሉ እንቅስቃሴዎች በመካሄድ ላይ ናቸው። የምርጫ ቦርድ አወቃቀርና የምርጫ ሕግ ማሻሻያዎች ውይይት እየተካሄደባቸው ነው። ቦርዱም አዲስ ሰብሳቢ ተሾሞለታል። የ2012ን ምርጫ ነፃና ፍትሐዊ ለማድረግ ያስፈልጋሉ የሚባሉ ለውጦች ላይ የኢትዮጵያ ጠቅላይ ሚኒስትር ከተቃዋሚ ፓርቲዎች ኃላፊዎች ጋር ባለፈው ማክሰኞ ምክክር አድርገዋል። ምርጫው ነፃና ትክክለኛ እንዲሆን ለማስቻል ልዩ ልዩ እርምጃዎች በመውሰድ ላይ ባሉበት በአሁኑ ጊዜ ምርጫው ይገፋ የለም በተያዘለት የጊዜ ሰሌዳ ይካሄድ የሚሉ ክርክሮች እየተካሄዱ ነው። የኢትዮጵያ የምርጫ ሕግ ማሻሻያና ለ2012 የተያዘው ምርጫ በመጪው እሁድ የሚተላለፈው እንወያይ ርዕስ ነው። በውይይቱ ከተነሱት ሀሳቦች ጥቂቶቹን እነሆ።
አሁን እየተካሄደ ያለው ደረጃው የተለያየ የምርጫ ህጎችን፣ ለምሳሌ የምርጫ አስፈጻሚ የሚባለው የምርጫ ቦርድ፣ ስነ ምግባር የሚባል ሌላ ህግ አለ። የፖለቲካ ፓርቲዎች ምዝገባ ሌላ አለ። የፖለቲካ ፓርቲዎች የሚደረግ ድጋፍና ሌሎች ሌሎች የተያዙ ግን የተለያዩ ህጎች የሚባሉት በምሁራን ደረጃ እየተጠኑ ነው።
የምርጫ ህጎች እንደሚሻሻሉና ይሄ የምርጫ ኮሚሽኑ ራሱ በአዲስ መልክ እንደሚዋቀር፣ ለዚህ ለሚዋቀረው በአዲስ መልክ ለሚዋቀረው ኮሚሽን አዲስ ሰው እንደሚሾምለት፣ የሚሾመውን ሰው ጭምር ጠቅላይ ሚኒስትሩ የእኛን ንቅናቄ አማክረዋል። በሁለቱም ነገሮች ላይ እንደምንስማማ ለጠቅላይ ሚኒስትሩ ገልጸናል። በተሿሚ ሰው ላይ በወይዘሪት ብርቱካን ሚደቅሳ።
አዲስ የህዝቦችን ፍላጎት ለማሟላት ቃል እየገባ ያለ መንግስት ኑሮም የጸጥታ ሁኔታው አንዴ ሲከስም አንዴ ሲመጣ ከመጣ በሚራዘም 6 ወርና አንድ አመት ወይም ደግሞ ረዘም ያለ አመታት ውስጥ ያንን መልሰን ሙሉ በሙሉ ማግኘታችንን ማረጋገጫው ነገር ምንድን ነው የሚለው በአብዛኛው መንግስት ለዛ ጉዳይ የሚሰጠው ማረጋገጫ ላይ የሚመረኮዝ እና በተግባራዊ ሁኔታዎች ደግሞ መልሶ የሚገመገም ነው የሚሆነው።
ከአሁኑኑ ፍኖተ ካርታ ላይ በሆኑ ነገሮች ላይ ሳንስማማ ምርጫ ህጉ ይቀየራል፣ ምርጫ ቦርድ ይቀየራል፣ ነጻና ፍትሃዊ ምርጫ ይካሄዳል ብሎ በተነገረው ቃል ደረጃ ብቻ ወጥተን ህዝቡ እንዲያርግ እንዲያርግ ብንል የተደረጉ ሙከራዎች አይቻለው። ህዝቡም አይሰማም። በየቦታ ያሉ ወጣትም ተስፋው ለውጡ ዛሬ ይላል፣ የለም ዛሬ ሳይሆን ነገ ነው ለማለት የሚያስችለን መሰረታዊ ነገሮች ላይ መስማማት ይኖርብናል።
አርበኞች ግንቦት ሰባት ጅማ ሄዶ እዛ ውስጥ ባሉ ራሳቸውን የህግ አስፈጻሚ አድርገው በሾሙ ኃይሎች ስብሰባ ማካሄድ ሳይችል ሊደበደብ ሲል ሸሽቶ ወጥቷል። አሰላ ውስጥ በቅርብ ጊዜ አሁን ከሰሞኑ አሰላ ውስጥ የእኛ አባላት የሆኑ ሰዎች ተደብድበዋል፣ እጃቸው ተሰብሯል። ኢትዮጵያ ውስጥ በተለያዩ ቦታዎች እንደዚህ አይነት አካላት አሉ። ራሳቸውን ያደራጁ ኃይሎች የህግ አስፈጻሚ ሆነዋል። በእንደዚህ አይነት ሁኔታ ውስጥ ምርጫ ማካሄድ እንችላለን ወይ?
ሙሉን ውይይት ሂሩት መለሰ መርተዋለች። እሁድ ከዓለም ዜና በኋላ ጠብቁት። አሁን ወደ ሁለተኛው የስርጭት ክፍለ ጊዜ በሙዚቃ እናልፋለን። በመከታተል ላይ ያላችሁት DW ነው። ከምሽቱ 1 ሰዓት ከ38 ይላል። ወደ ወጣቶች ዓለም ነው የምናልፈው። በኢትዮጵያ የፖለቲካ ፓርቲዎች መብዛት እንዲሁም ለ2012 ዓ.ም የታቀደው ምርጫ ይራዘም አይራዘም የሚለው ጉዳይ ሰሞኑን እያወያየ ነው። በኢትዮጵያ እድሜያቸው ከ35 ዓመት እድሜ በታች የሆኑት ወጣቶች ከአጠቃላዩ ሕዝብ ቁጥር 77 በመቶውን እንደሚይዙ መረጃዎች ይጠቁማሉ። እነዚህ ወጣቶች የኢትዮጵያ የተቃውሞ የፖለቲካ ፓርቲዎች መብዛትንና ምርጫው ይራዘም አይራዘም በሚሉት ጉዳዮች ላይ ምን አስተያየት ይኖራቸው ይሆን? መርጋ ዮናስ አስተያየቶቹን አሰባስቦ በዛሬው የወጣቶች ዝግጅት ይዞ ቀርቧል። መልካም ቆይታ።
የወጣቶች ዓለም።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ማክሰኞ ከተፎካካሪ የፖለቲካ ፓርቲ አመራሮች ጋር ውይይት አድርገዋል። ውይይቱ መጪውን ምርጫ ፍትሐዊና ነፃ ለማድረግ ሊወሰዱ የሚገቡ ለውጦች ላይ ያተኮረ መሆኑን የጠቅላይ ሚኒስትሩ ጽሕፈት ቤት ያወጣው መረጃ ያመለክታል። በውይይቱም ጠቅላይ ሚኒስትሩ እንደ አንድ ስጋት ያነሱት የፖለቲካ ፓርቲዎች ቁጥር መብዛት ነው። የፓርቲዎቹ ቁጥር አሁን ካለው ዝቅ ቢል በግላቸውም ሆነ እንደ ድርጅት ከፍተኛ ድጋፍ እንደሚያደርግላቸው ቃል ገብቶላቸዋል። የፓርቲዎቹ ቁጥር ማነስ የሚኖረውን ጥቅምና መብዛታቸው ደግሞ የሚያስከትለውን ጉዳት እንዲህ ነበር ያስረዱት።
ሁልጊዜ የተቃዋሚና የገዢ ፓርቲ አይነት እሳቤ ሳይሆን በሀሳብ የምንሰባሰብ መሆን መቻል ይኖርብናል። ዛሬ እንደምታዩት ወደ 70 ገደማ የፖለቲካ ፓርቲዎች አመራሮች ተሰብስባችኋል። ዛሬ በሚቀጥለው ውይይት ሀሳብ እየተቀያየርን ስንሄድ ምናልባት ወደ አምስት ወደ ስድስት ዝቅ እንል ይሆናል ብዬ ተስፋ አደርጋለሁ። 70 ፓርቲ 70 ቢሮ ማዘጋጀት፣ 70 ፋይናንስ ማገዝ፣ በብዙ መልኩ ሁሉ ቢቀር 70 የምርጫ ምልክት ማዘጋጀት ራሱ ችግር ነው፣ የሚያዋጣም አይደለም። እዚህ ጋር የሚሰራው የተቀራረበ ሀሳብ ያለን በመቻቻል መሰብሰብ ነው። እኔ ብቻ በሚል ሀሳብ ፖለቲካችን የትናንትናውን ችግር መሻገር ስለማይችል ይሄም በውይይታችን ውስጥ ምናልባት ሀሳብ እየተንሸራሸረ ሲሄድ እንደ አንድ አጀንዳ ሊታይ ይችላል። ብዙዎቻችን አብረን መስራት የሚያስቸግረን ነገር ያለ ስለማይመስለኝ ይሄ ውይይት ያንም ያመጣል የሚል ተስፋ አደርጋለሁ።
ጠቅላይ ሚኒስትር አብይ የፖለቲካ ፓርቲዎች ቁጥር መብዛትን አስመልክቶ ለፓርቲዎቹ አመራሮች ያቀረቡትን አስተያየት ወጣቶቹ እንዴት ይመለከቱታል? የፖለቲካ ፓርቲዎች ቁጥር መብዛቱን የማይደግፈው የጭሮ ከተማ ነዋሪ ወጣት አሚን መሐመድ የተለያየ ሀሳብ ቢኖራቸውም የሚያቀራርባቸው ሀሳቦች ላይ ቢሰሩ ውጤታማ ይሆናሉም ብለዋል። አምባቸው ደጀኔ የሚል የፌስቡክ ስም የያዘ ወጣት ጠቅላይ ሚኒስትሩ ምን አገባው? ለምን ሺህ አይሆኑም? ለማን አዝኖ ነው ተጨፍለቁ እያለ የሚመክረው? እነሱ የበዙት ሊቀመንበር ለመሆን የሚፈልጉ ሰዎች ስለበዙ ነው። ሌላ ምንም ምክንያት የላቸውም ስል ቀልድና ቁም ነገር የተቀላቀለበት አስተያየቱን ሰንዝረዋል። ግን ጠቅላይ ሚኒስትሩ በውይይቱ ወቅት ሶስት አራት ሁኑ ማለታቸው እንደ ውሳኔ ሊታይ እንደማይገባም አስገንዝበዋል። በውሳኔው ሶስት ሁኑ አልልም፣ ግን ሶስት አራት ብትሆኑ በጣም ትልቅ ጥቅም አለው ማለታቸውን አስመልክቶ ወጣት አሚን መሐመድ ተከታዩን ብለዋል።
ከአሁን በፊት እንደዚህ የተሻለ መሪ ነገሮችን እንደዚህ እያሳዩን የበለጠ ውጤታማ የምንሄድበትን ነገር የሚያሳዩን የለም። አጠላልፈው አንዱን ከአንዱ በማጠላለፍ ነገሮችን በማወሳሰብ ሲሰሩበት ነው የከረሙት። አሁን ግን ቢያንስ ጠቅላይ ሚኒስትራችን በሚለው ሀሳብ ላይ እስከተቻለ ድረስ እንዲቀራረቡ ነው የሚፈለገው። አሁን እሱ አቅጣጫ እያሳያቸው ሳይሆን መሆን ያለበትን ነገር ነው። እኔ እስከገባኝ ድረስ እንደዛ ነው። መሆን ያለበትን ነገር ነው እያሳያቸው ያሉት። አሁን እሱ ቁርጠኛ ነው። በቃ ከተሸነፈን ስልጣናችን እንለቃለን የሚለው ላይ በጣም ቁርጠኝነት አሳይቷል። ከዚህ ቀደም ደግሞ አገራችን እንደዚህ ቀርቦ የሚያወያያቸውም የለም፣ የሚበታትናቸው ነው ያለው። ከኋላቸው አሻጥር ሲሰራ ነበር። አሁን ግን መሆን ያለበትን ነገር ነው እያሳያቸው ያለው።
በሀገሪቱ ውስጥ ያሉ የፖለቲካ ፓርቲዎች የተለያዩ አቋም በመያዝ ህዝብን ከሚያንገላቱ እንደ አሜሪካን ሀገር አንድ ገዢና አንድ ተቃዋሚ ቢሆኑ ይመረጣል ያለው ደግሞ የጉራጌ ዞን ነዋሪ የሆነው ወጣት ደምሴ ሳንኩራ ነው። የፖለቲካ ፓርቲዎች ቁጥር ብዙ እንደሆነ የሚናገረው የጅማ ነዋሪው የመልካም አስተዳደር ባለሙያ ወጣት ሸሪፍ አባገላን ፓርቲዎቹ ወደ ምርጫ ሲመጡ በሚያቀራርባቸው ጉዳዮች ላይ ቢቀራረቡና ቢዋሃዱ ብዙ ድምፅ ማግኘት፣ ስልጣን መሸከምና አገርን መምራት እንዲችሉ ይረዳቸዋል ሲል ለDW ተናግረዋል።
በትንሽ ትንሽ መንደር ሰው ፓርቲ ከመሰረተ ህዝቡም ለሀገር ኃላፊነት አይሰጠውም፣ አምኖ አይሰጠውም። ምክንያቱም ከዚህ መንደር ብቻ ነው የሚወከለው የሚል ትርጉም ስለሚሰጥ ማለት ነው። ስለዚህ ከቁጥር በላይ የበዙትን ያህል ደግሞ አንድ ላይ ቢጣመሩ ደግሞ ጥንካሬን ይጨምራል። በዚህም ጊዜ ነው ሀገርን ለመምራት መወዳደር የሚችሉት። ለመወዳደር ብቻም አይደለም እኮ፣ ለመራጭም አስቸጋሪ ነው አንዳንዴ ቁጥር ማብዛት። እና ጠንካራ ከሶስትም ያልበለጠ ቢሆን፣ የመጀመሪያው ልምዳችን ቢሆን 10ም ቢሆን ጥሩ ነው። ግን ከዛ በኋላ እየቀነሰ ሁለት፣ ሶስት፣ አራት ፓርቲዎች በየጊዜው የተወዳደሩ ቢሆኑ ህዝቡም ፕሮግራማቸውን አውቆ ማንነታቸውን አውቆ በየጊዜው በሚደረጉ ምርጫዎች ድምፅ እየሰጠ ለይቶ እነሱም ደግሞ ጠንካራ ፉክክር እያደረጉ በየጊዜው ፕሮግራማቸውን ለህዝብ በሚመች መንገድ እየቀረጹ ጥሩ ሆኖ እየቀያየሩ ሀገር መምራት ይችላሉ። ህዝቡ የሚሰጠው ነበር።
ግንቦት 2012 ዓ.ም ለሚደረገው ምርጫ የፖለቲካ ፓርቲዎች የጊዜ ሰሌዳውን ይራዘም ወይም አይራዘም የሚሉ አስተያየቶች እየሰጡ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ጉዳይ ላይ በሁለቱም ጎራ ስለሚነሳው ክርክር ይህም ብለው ነበር።
ምርጫ ጊዜ መራዘም አለበት የሚል ሀሳብ ሰው ይነሳል። አይ መራዘም የለበትም የሚል ደግሞ ይነሳል። መራዘም አለበት የሚለው አልተዘጋጀንም፣ ፓርቲ አልሆንም፣ አልጠነከርንም፣ መልሶ ኢህአዴግ ያሸንፋል፣ አደገኛ ነው የሚል argument ያቀርባል። መራዘም የለበትም የሚለው ደግሞ no no no፣ ህግ አስቀምጠናል፣ አንለማመደው፣ ይሄ ሽግግር መንግስት የሚባል ነገር ኢትዮጵያ ውስጥ ችግር አለው። መንግስቱ ኃይለማርያም ሽግግር እያለ 17 ዓመት ቆይተዋል። ኢህአዴግም ሽግግር እያለ አንድ 7 ዓመት ገዝተዋልና ሽግግር የሚባል ስለማንፈልግ በ2 ዓመት ምርጫ ይካሄድ ይላል። ከሁለቱ ሀሳብ ያሸነፈው እና የብዙዎቻችን win ያደረገው ሀሳብ ይወሰዳል ማለት ነው። እንዳይነሳ ብለን ከወዲሁ መዝጋት የለብንም። ይነሳ፣ እኛ logical በሆነ መንገድ አሳምነን ገዢ የሆነው ሀሳብ ግን ሁላችን ይዞ ይሄዳል። ችግር የለውም። የተለየ interest ያለው ኃይል ያለ አይመስለኝም። ይራዘምም ሲባል አይራዘምም ሲባል ብዙ የሚያጣላ አይመስለኝም። ዋናው መሰረቱ ዲሞክራሲያዊ ይሁን እና ሀሳብ እንዳይነሳም ከወዲሁ መዝጋት እንዳይሆን ከፈት አድርገን ማየት ጥሩ ነው።
በተለያዩ አካባቢዎች የሚደርሱ ግጭቶችና የፖለቲካ አለመረጋጋትን እንዲሁም ፓርቲዎቹ ለምርጫ ዝግጁ አለመሆናቸውን በመጥቀስ መጪው ምርጫ የሚካሄድበት ጊዜ እንዲራዘም በርካታ የፖለቲካ ፓርቲዎች ከጠየቁ፣ በሌላ ጎራ ደግሞ አይ ምርጫውን ማራዘም ለሌላ ግጭት መንገድ ስለሚከፍት ጊዜውን ጠብቆ መደረግ አለበት ካሉ፣ መራጩ ወጣትስ በዚህ ጉዳይ ላይ ምን አስተያየት አለው? ምርጫው እንዲራዘም ሆን ብሎ ምክንያት የሚፈጥሩ አንዳንድ የፖለቲካ ፓርቲዎች ስላሉ ምርጫው ከሚራዘም በተያዘለት ጊዜ ቢካሄድ ሲል የጭሮ ወጣት አሚን ይናገራል። ምክንያቱንም እንዲህ አብራርተዋል።
እኔ መራዘም የለበት የምልበት የራሴ የሆነ ምክንያት ማለትም አሁን አንዳንድ የፖለቲካ ፓርቲዎች በዚህ ጉዳይ ላይ ሆን ብለው ወደ ግጭት ለመግባት የሚፈልጉ ይኖራሉ። ተራዘመብን፣ የበለጠ አሻጥር ሊሰራ ነው የሚል ጥርጣሬ ሊያድርባቸው ይችላልና ባለው አጋጣሚ በተገኘው ጊዜ ያለብንን የቤት ስራ ሰርተን ወደ ምርጫው መቅረብ ነው እኔ የሚጠበቅብን። ምክንያቱም በዚህ እንደገና ሌላ ረብሻ ውስጥ መግባት የለብንም።
ስማቸውን ሳይጠቅሱ በDW ዋትሳፕ ላይ አስተያየታቸውን ያጋሩን ወጣቶች ደግሞ ይህን ብለዋል። እስካሁን የተካሄዱ ምርጫዎች በሙሉ ፍትሐዊ አልነበሩም። ቀጣዩ ምርጫ ቢራዘምም ባይራዘምም ለውጥ አያመጣም። ምክንያቱም ምርጫችን አብይ ነው። ሌላ ወጣት ደግሞ እሺ፣ እንደኔ የግሌ አስተያየት ምርጫው በወቅቱና በጊዜው በ5 ዓመቱ እንደተለመደው መደረግ አለበት። ምክንያቱም ምርጫውን ማራዘሙ ግጭት ሊፈጥር እንዲሁም ህብረተሰቡን ላያስማማ ስለሚችል። ሌላ ወጣት ደግሞ ምርጫው መራዘም አለበት የሚል የድምፅ አስተያየቱን በዋትሳፕ አድርሶናል።
ምርጫው ለእኔ ቢራዘምና አስፈላጊውን ቅድመ ሁኔታ ቢመቻች ጥሩ ነው ብዬ ነው የማስበው። ተቃዋሚዎቹ ደግሞ መጀመሪያ እርስ በርስ ከመፎካከር ይልቅ፣ እርስ በርስ ከመናቆር ይልቅ አንዱ ነው መንግስትን በተወዳድረው በምርጫ አሸንፈው ስልጣኑን ቢይዙና እስኪ ያላቸውን ርዕዮተ ዓለምን ብናየው ጥሩ ነው ብዬ ነው የማስበው። ነገር ግን አሁን ባለንበት ሁኔታ ላይ ሆኜ ሳይ ተቃዋሚዎቹ መንግስትን ተወዳድረው ማሸነፉ ላይ ሳይሆን አንደኛውን ተቃዋሚ ሌላኛው ተቃዋሚ እያወገዘ ያለንበት ሁኔታ ነው።
ጋዲሳ በሪሶ የሚል የፌስቡክ ስም ያለው ግለሰብ ከምርጫው በፊት በሀገሪቱ ላይ ፍጹም ሰላም ሊሆን ይገባል ብለዋል። ምርጫው ሳይደረግ በፊት ብሔራዊ እርቅና ይቅርታን ከሁሉ በፊት ማስቀደም፣ በለውጡ ያኮረፉትን በፍቅር ማቅረብና ጥያቄያቸውን ማስተናገድ፣ የጸጥታና የደህንነት ተቋም መፍጠር እና ሌሎች ላይ መስራት አለበት ብለዋል። ወዲ ባድሜ የሚል ግለሰብ ደግሞ ከሁሉም በተወጣጣ ጊዜያዊ መንግስት ተቋቁሞ የምርጫ ጊዜው ይወሰን፣ በጠቅላይ ሚኒስትር አብይ የሚመራው ኢህአዴግ ግን ውስጣዊ አንድነት የሌለው ብቻ ሳይሆን አገራችንን ወደ እርስ በርስ ጦርነት እያመራት ነው ይላል። በሁለቱ ጎራ በኩል የሚነሱትን ክርክሮች የሚያስታርቅ አስተያየት የሰነዘረው ደግሞ የመልካም አስተዳደር ባለሙያው ሸሪፍ አባገላን ነው።
አሁን ምንድነው መሆን ያለበት? አንደኛው አማራጭ ምርጫው ጊዜ የጠበቀ ነው። ያን ጊዜ ጠብቀን እናካሂድ ወይ ሁሉም ፓርቲዎች አሉ፣ ስምምነት ይፈልጋል። ሁለተኛ አሁን ጊዜው አመቺ አይደለም። ከሀገር ደህንነት አንጻር፣ ከአካባቢ ሰላም አንጻር፣ ፓርቲዎች ራሳቸው ጥንካሬ ከማግኘት አንጻር ጊዜው መሻሻል አለበት የሚሉም ከሆነ የነሱ ስምምነት ነው። እነዚህ በጣም በሰፊ ተነጋግረው አምነውበት አብዛኛው ያመነበት ነው መሆን ያለበት እንጂ principle ኡን ተከትለን ምርጫውን ጊዜውን ጠብቀን ብናደርግ ፓርቲዎች ባልጠነከሩበት፣ ሰላም በደንብ ባልሰፈነበት ሁኔታ ምርጫው ራሱ ለመካሄድ ችግር ይኖረዋል። No፣ እኛ አቅም አለን መካሄድ አለበት ብሎ ፓርቲዎች ጠንካራ ነን ካሉ ደግሞ ጊዜውንም ጠብቆ ማካሄድ ይቻላል። ግን ማዕከል መሆን ያለበት ምንድነው? የህዝብ መንግስትና የፓርቲዎች ስምምነት ነው ብዬ ነው የማስበው።
እንግዲህ አድማጮቻችን፣ የዛሬው የወጣቶች ዓለም ዝግጅት በዚህ ይጠናቀቃል። መርጋ ዮናስ ነኝ። መልካም ምሽት።
መርጋን ለቅንብሩ አመሰግናለሁ። አሁን ደግሞ ወደ ሳምንታዊው የማህበራዊ መገናኛ ዘዴዎች ቅኝት ነው የምናልፈው። መልካም ቆይታ።
የማህበራዊ መገናኛ ዘዴዎች ቅኝት።
በያዝነው ሳምንት የኢትዮጵያ ገዢ ፓርቲ የኢህአዴግ ሊቀመንበርና የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ከ70 በላይ የተቃዋሚ ፓርቲ መሪዎችና ተወካዮች በመጪው ዓመት ሊደረግ ስለታቀደው ምርጫ የመጀመሪያ ውይይትን ማካሄዳቸው፣ ሁለቱ የኦሮሞ ፓርቲዎች ኦዴፓና ኦዴግ ለመዋሃድ የሚያስችላቸውን ስምምነት አዲስ አበባ ላይ መፈራረማቸው፣ እንዲሁም የኦጋዴን ብሔራዊ ነጻ አውጪ ግንባር በምህፃሩ ኦብነግ ከፍተኛ አመራሮች ቅዳሜ ኢትዮጵያ ይገባሉ መባሉ ሰሞኑን የማህበራዊ መገናኛ ዘዴ ተጠቃሚዎች በብዛት አስተያየት የሰጡባቸው ርዕሰ ጉዳዮች ናቸው። የኢትዮጵያ ገዢ ፓርቲ የኢህአዴግ ሊቀመንበርና የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ወደ 70 የሚሆኑ የተቃዋሚ ፓርቲ መሪዎች በመጪው ዓመት ሊደረግ ስለታቀደው ምርጫ ተወያይተዋል። ሮይተርስ በዕለቱ ይፋ ባደረገው ዘገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ከ81 የተቀናቃኝ የፖለቲካ ፓርቲ መሪዎችና ተወካዮቻቸው ጋር መወያየታቸውን ነው የዘገበው። ጠቅላይ ሚኒስትር አብይ በመክፈቻ ንግግራቸው እንዳሉት ተቃዋሚ ፓርቲዎች ተቀራርበው አነስተኛ ቁጥር ያላቸው ጠንካራ ፓርቲዎችን መፍጠር ቢችሉ እንደሚጠቅማቸው ነው የመከሩት። የውይይቱ ዓላማም በመጪው ዓመት የሚደረገው ምርጫ ነፃና ፍትሐዊ የሚሆንበትን ስልት መቀየስ ነው ተብሏል። በዚህም የውይይቱ ሂደት የመክፈቻ፣ ዋና ዋና የምርጫ ስራዎችና የድህረ ምርጫ ስራዎች በሚባሉ ሶስት ደረጃዎች የተከፈለ መሆኑን ጠቅላይ ሚኒስትሩ ገልጸዋል። ውይይቱን ተከትሎ የተቃዋሚ ፓርቲዎች በጋራ መደራጀትን በተመለከተ በማህበራዊ መገናኛ ዘዴዎች ከተሰጡት አስተያየቶች መካከል ራቢ ሮባ ጃርሶ ዋቆ የተባሉ የዲደብሊው ተከታታይ ወይ ተባበሩ አሊያም ተሰባበሩ ካልን ሩብ ምዕት ዓመት አስቆጠርን እኮ ይላሉ። ቃል አጋኖና ቃለ መጠይቅን በአስተያየታቸው መደምደሚያ ላይ አስቀምጠው። ነጋሲ በከሪ የተባሉ የማህበራዊ መገናኛ ተጠቃሚ ደግሞ ይሄ ዛሬ የተባለ ሳይሆን በፊትም ሲባል የነበረ ነው። በጆሯቸው ላጲስ ገብቶ እንደሆነ እንጂ ለዲሞክራሲ መጎልበት የተቀናጀ አንድ ሁለት ተቃዋሚ ፓርቲ መኖር ጠቃሚ ነው። አስታውሳለሁ የቀድሞ ክቡር አቶ መለስ ዜናዊ ይህንን ይመክሩ እንደነበር አስረግጬ መናገር እችላለሁ። መለያየት፣ የተቃዋሚ ቁጥርን ማብዛት ግን የገዢው ፓርቲ የተንኮል ስራ ነው ብለዋል። ጠቅላይ ሚኒስትር አብይ የፓርቲዎች ውህደትን በተመለከተም 70 ሆኖ ከመቅረብ ይልቅ ሶስትና አራት ሆኖ መቅረብ የበለጠ እንደሚያጠናክር፣ ፓርቲዎቹ አንድ ላይ ባይሆኑ እንኳ ግንባር ቢፈጥሩ መልካም መሆኑን መግለጻቸውን ተከትሎ ይመስላል እሸቱ ሆሞ ኬኖ ባስቀመጡት አስተያየት ኢህአዴግ ራሱ ወደ አንድ አገራዊ ፓርቲ መጠቃለል አቅቶት እየተንገታገተ 81 ፓርቲዎች ወደ 3 እና 4 ፓርቲ ተጠቃለሉ ማለት ከባድ ነው ሲሉ በዛ አድርገው በቃል አጋኖ ምልክት አስተያየታቸውን ደምድመዋል። ስለ ተቃዋሚ አሊያም በአሁኑ መጠሪያቸው ስለ ተፎካካሪ ፓርቲዎች ያላቸውን ስጋት የሚገልጹት የDW ተከታታይ ዳንኤል አሰፋ ደግሞ ተቃዋሚ አሊያም ተፎካካሪ የተባሉት ከ team ለማና አብይ ጋር አሁን ባላቸው አቋምና ብቃት አብሮ ለመሄዳቸው እጅግ ያጠራጥራል። ፈጥነው ተዋህደው ጠንካራ ፓርቲ ካልመሰረቱ ቀላል አይሆንም ባይ ናቸው። የሺወርቅ መኮንን የተባሉ ሌላው የማህበራዊ ሚዲያ ተከታታይና የDW ደንበኛ የተቃዋሚ ፓርቲና የጠቅላይ ሚኒስትሩን ውይይት ከተከታተሉ በኋላ ያስቀመጡት አስተያየት በብዙ የማህበራዊ ሚዲያ ተከታታዮች ተወዶላቸዋል፣ like ተደርጎላቸዋል። የሺወርቅ መኮንን አስተያየት እንዲህ ይላል።
ኢትዮጵያ ሀገራችን በአሁኑ ሰዓት ሰላም ያስፈልጋታል። ሁላችንም ለሀገራችን ሰላምና አንድነት ከዶክተር አብይ አህመድ ጎን መቆም አለብን። የሀገራችን ሰላም ከተረጋጋ በኋላ ምርጫ ቢደረግ ጥሩ ነው።
ስለ ተፎካካሪ ፓርቲዎች ቀቢሰ ተስፋቸውን የገለጹት ጆሲ ጆሲ የተባሉ የDW ተከታታይ በበኩላቸው ከጥቂቶቹ በቀር ምንም እኮ የረባ ተቃዋሚ የለም። ጡረታ መውጫ የገንዘብ ምንጭ አድርገውት ነው እኮ። አሜሪካ ይህንን ያህል አህጉር ይዛ ሁለት ተፎካካሪ ፓርቲዎች ብቻ ነው ያላት። እኛ ሀገር ደግሞ በግል ጉዳይ ካልተስማሙ አዲስ ፓርቲ ይመሰርታሉ። ይሄ ለአገር አይጠቅምም። የህዝቡን ድምፅ ከመከፋፈል በቀር አሁንም አንድ እንሁን ቢሉ እንኳ ውስጣቸው ስለማይጸዳ ካሸነፉ ወዲያ እንኳ ይለያያሉ። እውነት ጠቅላይ ሚኒስትሩ ይህንን መምከራቸው ራሱ በጣም ቅን እንደሆኑ ያሳያል። አሁን ቢቻል እንደ ሌሎች ሀገር የዘር ፓርቲ ቢከለከል አገሪቱ ሰላም ታገኝ ነበር። መለስ ዜናዊና ተከታዮቻቸው ኢህአዴግ እንዲያሸንፍ ብቻ የፓርቲውን ብዛት ይፈልጉት ነበረ። ሰርጎ ገቦችን እያስገቡ ይለያዩቸዋል። ለምሳሌ 40 ሚሊዮን ህዝብ ተቃዋሚውን ቢመርጥና 30 ሚሊዮን መንግስትን ቢመርጥ እንኳን ከተቃዋሚው ያለው አሸናፊ የህዝብ ድምፅ 81 ፓርቲ ሲከፋፍለው ያንስና ኢህአዴግ በቀላሉ ማሸነፍ ቻለ ማለት ነው። እስከ ዛሬ የነበረው ይኸው ነው። አሁን ይቀየራል ብለን ተስፋ እናደርጋለን። አሺብ ገብረስላሴ የተባሉ የDW ተከታታይ በበኩላቸው እስቲ ያስቡት፣ የወያኔን ዘመን ተሻግረን ተቃዋሚን ወደ ተፎካካሪ ያመጣን፣ ከዚህ ሁሉ አልፎን እንጀራ አብሮ የሚበላ ገበታ አብሮ የሚቀርብ ጠቅላይ ሚኒስትር አገኘን፣ ፍቅር የሆነ አሉ። በእርግጥ የተቃዋሚ ፓርቲ መሪዎችን ስብሰባ በፎቶ ካየ በኋላ የሰጡት አስተያየት ነው። በDW አስተያየታቸውን አስቀምጠው የበርካቶችን ይሁንታ ያገኙት ዘብሔረ ኢትዮጵያ የተባሉ ተከታያችን ናቸው።
ክቡር ጠቅላይ ሚኒስትር፣ እኛ ኢትዮጵያውያን ምንም አይነት ፓርቲና ምርጫ ሳያስፈልገን እርስዎ ለሚቀጥሉት 5 ዓመት እንዲመሩን እንፈልጋለን። እምቢ ማለት ምንም አይነት መብት የለዎትም።
በውጭ ሀገር የተመሰረተው ተቃዋሚው የኦሮሞ ዲሞክራሲያዊ ግንባር ኦዴግ ከመጪው ሀገር አቀፍ ምርጫ በፊት ከኦሮሚያ ክልል ገዢ ፓርቲ ከኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ጋር ውህደቱን እንደሚያጠናቅቅ የፓርቲው ሊቀመንበር አቶ ሌንጮ ለታ በዚሁ በያዝነው ሳምንት ለDW ገልጸዋል። አንጋፋው ፖለቲከኛ አቶ ሌንጮ ለታ በመጪው ምርጫ እንደማይሳተፉም ነው ያስታወቁት። ሁለቱ የኦሮሞ ፓርቲዎች ኦዴፓና ኦዴግ በዚሁ ሳምንት መጀመሪያ ላይ አዲስ አበባ ላይ በተካሄደ ስምምነት ለመዋሃድ የሚያስችላቸውን ስምምነት ተፈራርመዋል። አቶ ሌንጮ ኦዴግን በመወከል ስምምነቱን ሲፈርሙ፣ በኦዴፓ በኩል ደግሞ ምክትል ሊቀመንበሩ አቶ ለማ መገርሳ በመግባቢያ የስምምነት ሰነዱ ላይ ፊርማቸውን አኑረዋል። ውህደቱን አስመልክቶ አቶ ሌንጮ ሲናገሩ በሁለቱም በኩል ኮሚቴ ተመድቧል፣ ወዲያውኑ ስራ ይጀምራሉ ብለዋል። ሂደቱ ከምርጫ በፊት ለመጠናቀቁ ምንም ጥያቄ የለውም ሲሉ ምላሽ ሰጥተዋል። የኦዴግና የኦዴፓን ጥምረት በተመለከተ አቡበከር ሀጂ በሰጡት አስተያየት
ሌንጮ ለታ የኦሮሞ ትግል ምልክት ወይም brand ነው። እነ ለማ ደግሞ ይህንን ተረክበው ከፍ ወዳለ ደረጃ ማድረስ አለባቸው።
ጥምረቱ የተቀደሰ ይመስላል። ይህንን በማየቴ ታድያለሁ።
ነቢዩ ልዑል ሙሉጌታ በበኩላቸው ሀገራችን ከተስተካከለች፣ ተቋማት ከተስተካከሉ ምን እንፈልጋለን? ጥሩ ነው፣ መንግስት ጠንክሮ ኢትዮጵያን ማስተካከል አለበት ብለዋል። አለሙ አብዲሳ የተባሉ አድማጭ በእንግሊዝኛ ባስቀመጡት አስተያየት ደግሞ
በአሁኑ ወቅት ቅድሚያ ሊሰጠው የሚገባው የንጹሐንን ሕይወት ማትረፍ ነው። ይህን ስል የሁለቱም ፓርቲዎች ጥምረት ወይም ትብብርን ከቁም ነገር ሳልቆጥር መቅረቴ አይደለም። በቅድሚያ ትኩረት ልንሰጠው የሚገባው ግን የድሆችን የንጹሐንን ሕይወት መታደግና ሰላምን ማስፈን ነው።
በጣም ጥሩ ጅምር ስለሆነ ሌሎችም አርአያነታቸውን ቢከተሉ ሲሉ በዚሁ በማህበራዊ መገናኛ ኃይሉ ጎፍሬ የተባሉ የDW ተከታታይ። አድማጮች፣ እንግዲህ የአርብ ህዳር 21 2011 ዓ.ም ስርጭታችንን ወደ መደምደሙ ነን። መልካም ምሽት፣ መልካም የሳምንት መጨረሻ እያልኩ የምሰናበታችሁ ዋዜብ ታደሰ ነኝ። ጤና ይስጥልኝ።